ሰላም ውድ የተከበራችሁ የቻናላችን ተከታታዮች፣ በድጋሚ ለሌላ የፊልም ግብዣ ተገናኘን። የዛሬው የፊልም ግብዣችን የሚሆነው በ2021 የተለቀቀው horror comedy ይዘት ያለውን Some Like It Rare ፊልምን ነው። ታሪካችንን ከመጀመራችን በፊት ፍቃደኛ ከሆኑ ቻናላችንን like፣ subscribe እንዲሁም share ያድርጉ። ታሪካችን ሲጀምር በፓሪስ የሚገኙት ጥንዶች ቪንሰንት እና ሶፊያ በስጋ መሸጫ ሱቃቸው ውስጥ ሆነው በማሳየት ነው። ቢሆንም ግን የስጋ መሸጫ ሱቃቸው ያን ያህል ውጤታማና ትርፋማ አልነበረም። ስለዚህ ብዙ ደንበኛ አልነበራቸውም። እንደው በድንገት የመጡ ሰዎች ቢሆኑ እንኳን ስጋውን ለመግዛት ፈቃደኛ አይሆኑም ነበር። ታዲያ በአንዱ ቀን ያልታወቁ ሰዎች ወደ ሱቁ በመግባት ጥቃት መሰንዘርና እቃዎቹን መሰባበር እንዲሁም በየመስታወቱ ላይ መሳል ይጀምራሉ። በመቀጠልም ቪንሰንት ወደ ውጪ በፍጥነት በመውጣት ፊቱን የሸፈነውን ሰው ማንነት ለማጣራት ሞከረ። ነገር ግን የሌባው ጓደኞች መጥተው ቪንሰንትን ከደበደቡት በኋላ ስፍራውን ለቀው አመለጡ። በሚቀጥለውም ቀን ባለትዳር የሆኑት ማርክ እና ስቴፈኒ ለነ ቪንሰንት ሱቃቸውን የሚያስተካክሉበትን ገንዘብ በብድር መልክ ሰጧቸው። ማርክም መሳሪያውን ይዞ በመምጣት ከዚህ በኋላ ወንበዴዎች ሲመጡበት ራሱን እንዲከላከል ሰጠው። ከዚህም ቀጥሎ ጓደኞቻቸውን ተሰናብተው በመንገድ እየሄዱ ሳለ በእነርሱ ትይዩ እየመጣ የነበረውን ባለሳይክል ይገጩትና በድንጋጤ ግራ ይጋባሉ። በዚህ ጊዜ ቪንሰንት ወደ ፖሊስ ጣቢያ ሊደውል ሲል ባለቤቱ ሶፊያ በመኪናቸው ውስጥ መሳሪያ ስላለ እነርሱ በይበልጥ ጥፋተኛ እንደሚሆኑና መጠጥ ጠጥቶ ማሽከርከሩ ደግሞ የበለጠ ጣጣ ስለሚያመጣባቸው ሌላ ሀሳብ ማሰብ ጀመሩ። ታዲያ ይህ የመጣው ሀሳብ ሶፊያ በተደጋጋሚ የምታየውን የወንጀል ታሪክ በማስታወስ የሰውየውን ስጋ ቆራርጠው ለመቅበር ወደ ስጋ ቤታቸው አመጡት። ቪንሰንትም በስጋ ቤቱ መሳሪያ የሰውየውን ስጋ መቆራረጥ ጀመረ። በዚህ መሃል ግን ከሰውየው የተቆራረጠ አካል አንዱ መሬት ላይ ወድቅና በክፍሉ የነበረው ውሻ ይበላዋል። በሚያስደነግጥ ሁኔታም ውሻው ስጋውን እጅግ ስለወደደው ይደገም በማለት ማንባረቅ ይጀምራል። ቪንሰንትም ሌላ የሰውየውን አካል ወርውሮለት እንዲመገብ ካደረገ በኋላ ወደ መኝታ ቤቱ አመራ። በዚያም ባለቤቱ ሌላ የወንጀል ታሪክ ስትመለከት አገኛት። በንጋታውም ቪንሰንት ከባለቤቱ በኋላ ከእንቅልፉ ነቅቶ ወደ ሱቁ ሲያመራ ሶፊያ የሰውየውን ስጋ እየሸጠች አገኛት። ከዛም ይህ ነገር ትክክል ስላልሆነ እንደማይተባበራት እየነገረ እያለ አንዲት ሴት በድጋሚ በመምጣት ስጋውን በጣም ስለወደደችው ሌላ ተጨማሪ እንድትሰጣት ጠየቀቻት። በዚህ መሃል ቪንሰንት ሌላ ስጋ እንድትገዛ ቢያግባባትም ከቀደመው ውጪ አሻፈረኝ አለች። ሶፊያም ይህ ተወዳጅ ስጋ እንዴት ቢጣፍጥ ነው ሰው ሁሉ የወደደው በማለት ስጋውን ቀመሰችው። ከዚያም ከጠበቀችው በላይ በጣም ጣፋጭ ሆኖ ታገኘውና ለባለቤቷ ስለ ስጋው ጥፍጥና ትነግረው ጀመር። በዚህ ጊዜ ሌላ አንድ ሰው ይመጣና ጓደኛው ይህን ቦታ እንደጠቆመውና ስጋቸው በጣም ምርጥ ስለሆነ ለመግዛት እንደሚፈልግ ይነግራቸዋል። በዚያች ቀን ብቻ ከሌላው ቀን የተለየ ብዙ ገንዘብ መስራት ቻሉ። በቀጣይም የፖሊስ officer የሆነው ናታማክ ወደ ሱቅ ይመጣል። ታዲያ ይህኔ ባለትዳሮቹ የሚያደርጉት ነገር የታወቀባቸው መስሏቸው በጣም ተደናገጡ። ነገር ግን officer ኡ ስለ ጉዳዩ አውቆ ሳይሆን የመጣው ዝነኝነቱ ከፍ ያለውን ስጋ ፈልጎ እንደሆነ ሲያውቁ ተረጋግተው ስጋውን ሸጡለት። ምሽት ላይም ቫይሰንስ በተራው የሰውየውን ስጋ ተመገበ። ልክ እንደ ባለቤቱ በጣሙ በጣም ተደነቀ። ሶፊያም ወደ ባለቤቷ በመቅረብ ይህ ነገር ሱቃቸው ላይ የተጋረጠውን የኪሳራ ፍርሃት እንደሚያስወግድ በማሰብ ድርጊቱን በተጠና ሁኔታ ለማድረግ ተስማሙ። በንጋታውም ለመደብራቸው የሚሆንን ሰው ለመምረጥ ወደ ካፌ አቀኑ። በዚያም የካፌ ምግብ አብሳይ የሆነውን ሰው ባለው የሰውነት አቋም በመማረክ ምሽት ላይ ወደ ቤቱ ሲሄድ ቫይሰንስ ቢላ ይዞ ተከተለ። ነገር ግን ሰውየው ጋር ሲደርስ ሰውየው ስለጮኸ ምንም ሳያደርገው በፍጥነት ወደ መኪናው ተመልሶ ገባ። ከዚህም በኋላ ሚስትየው ሱቃቸውን ማዳን የሚፈልግ ከሆነ ትክክለኛ አቋም ያለው ነፍሰ ገዳይ መሆን እንዳለበት በቁጣ ምክር ትሰጠዋለች። በንጋታውም ባልና ሚስቱ አንድ ነገር በማቀድ ከቬጋኖች ጋር ሰላማዊ ሰልፍ ይወጣሉ። ሰላማዊ ሰልፉም የስጋ ተዋጽኦ በፍጹም እንደማይበሉና ስጋን የሚሸጡ ሱፐርማርኬቶች ለሕዝቡ የጤና አደጋ የሚያመጡ በመሆናቸው መሸጥ እንዲከለከሉ በማለት የሰውን ትኩረት ካገኙ በኋላ ሰው ለማደን መሞከር ነበር። በዚህ መሃል ከሰላማዊ ሰልፉ ተሳታፊዎች መካከል አንድ ነፍሰ ቀጭን ወደ እነ ቪንሰንት በመቅረብ ስጋ ተመጋቢዎችን የመቃወም ዘመቻቸውን በከፍተኛ መነቃቃት እያካሄዱ በመሆናቸው በጣም እንደተገረመባቸው ከነገራቸው በኋላ የስጋ ተመጋቢዎች ተግባራዊ በሆነ መንገድ እንዴት መቃወም እንደሚችሉ መናገሩን ሊቀጥል ሲል ሶፊያ ጣልቃ ትገባና ታስቆመዋለች። ከዚያም ከሰላማዊ ሰልፉ በኋላ parking ውስጥ ተገናኝተው በሰፊው መነጋገር እንደሚችሉ ነግራ ቀጠሮ ታስይዘዋለች። በቀጠሯቸው መሰረት ባልና ሚስቱ ከስፍራው ቀድመው በመድረስ ቀጭኑን ሰው በቀላሉ ስለሚገሉበት ሁኔታ እየተመካከሩ ይጠብቁታል። ሰውየውም ሰዓቱን ጠብቆ ሲመጣ እነ ቪንሰንትን የሚያስደነግጥ ነገር ይከሰታል። እርሱም ሰውየው ብቻውን ሳይሆን ጓደኞቹን ይዞ ነበር የመጣው። ስለዚህም ጥንዶቹ ሀሳባቸውን በመቀየር ወደ ቤት ለመሄድ ይወስናሉ። ሰዎቹም ወደ ትልቅ የስጋ መሸጫ በመሄድ ጥቃት ሊያደርሱ ስለሆነ እንዲቀላቀሏቸው ይጠይቋቸዋል።
እነ ቪንሰንትም ሀሳባቸውን በመቀበል አብረዋቸው ይሄዳሉ። ነገር ግን የስጋ መሸጫው ጋር ሲደርሱ ሱቁ የጓደኞቻቸው እንደሆነ ይረዳሉ። ከወረዱም በኋላ ቪንሰንት ከሌሎቹ በበለጠ መንገድ እቃዎቹን ሲሰባብርና ሲያወድም እንመለከተዋለን። ይህንንም ያደረገበት ምክንያት ጓደኞቻቸው በሀብት ስለሚበልጧቸው በመቅናት ነበር። ከዚህም በኋላ ጥንዶቹ በሬስቶራንት ተቀምጠው እራት እየበሉ ሰው የሚያድኑበትን መንገድ እየተነጋገሩ እያለ በአንድ ሀሳብ ሳይስማሙ ይቀሩና ይጣላሉ። ቪንሰንትም ሶፊን በኃይለ ቃል ተናግሯት ብቻዋን ጥሏት ይሄዳል። ይህን አጋጣሚ በመጠቀም የሬስቶራንቱ አስተናጋጅ ሶፊያን ለማማለል ይሞክራል። ሶፊም ወጥመድ ውስጥ የሚገባውን ታዳኝ እየፈለገች ስለነበር ለልጁ ፍላጎት ያላት እንዲመስለው ማስመሰል ትጀምራለች። አስተናጋጁም ስራውን ከጨረሰ በኋላ ወደ ቤቱ በሞተር ይሸኛታል። ከዚያም መሳሳም ይጀምራሉ። በዚህ መሃል ሶፊ ሆነ ብላ የልጁን ከንፈር ትነክሰውና እንዲደማ ታደርገዋለች። ቀጥላም የደማ ከንፈሩን እንድታክምለትና እርዳታ እንድትሰጠው ወደ ውስጥ እንዲገባ ጥሪ ታደርግለታለች። አስተናጋጁም ወጥመድ እንደሆነ ስላልተረዳ በደስታ አብሯት ይገባል። ሶፊም ወደ ቪንሰንት በመሄድ የሬስቶራንቱን አስተናጋጅ ይዛው ስለመጣች እንዲገለው ትነግረዋለች። ቪንሰንት ግን አሻፈረኝ በማለት ይቃወማታል። ሶፊም መልሳ ይህን ካላደረገ ከአስተናጋጁ ጋር እንደምትተኛ ስትነግረው በጣም በመበሳጨት በሀሳቧ ይስማማል። ሰውየውንም ለማረድ ቢላውን ከሞረደ በኋላ የሶፊን ሀሳብ በመቃወም ሰውየውን በሰላም ወደ ቤቱ እንድትለቀው ይነግራታል። ሶፊ ግን ተንኮለኛ ስለነበረች ወደ አስተናጋጁ በመሄድ መተሻሸት ትጀምራለች። ቪንሰንትም በቅናት ደሙ ከፍ ስላለ ወደ ሰውየው በንዴት በማምራት ሰውየውን ይገለዋል። በቀጣዩም ቀን ስቴፈኒ ለሶፊ ደውላ ሱፐርማርኬታቸው እንደወደመ ትነግራታለች። ባልና ሚስቱም ተያይዘው ወደ አወደሙ ሱፐርማርኬት በመሄድ በተፈጠረው ነገር እንዳዘኑ ማስመሰልና ጓደኞቻቸውን ማጽናናት ይጀምራሉ። የፖሊስ መርማሪውም ቪንሰንት እና ሶፊ ባሉበት እነ ስቴፈኒን ካናገረ በኋላ ቪንሰንትን ብቻውን ሊያናግረው እንደሚፈልግ ይገልጽለትና ፈቀቅ ብለው መነጋገር ይጀምራሉ። ታዲያ በዚህ ጊዜ ቪንሰንት ስራውን ያውቅ ነበርና በጣም በድንጋጤ መንቀጥቀጥ ይጀምራል። መርማሪው ግን ስለሚያቀርቡት ስጋ በዝና እንደሰማና አንድ ቀን ወደ ሱቃቸው መጥቶ እንደሚገዛው ይነግረዋል። በዚህ ጊዜ ቪንሰንት ወደ ነፍሱ ተመልሶ በፈለገው ሰዓት መጥቶ መግዛት እንደሚችል ይገልጽለታል። በንጋታውም ጥንዶቹ ሱቃቸውን ይከፍቱና ያዘጋጁትን የሰው ስጋ መሸጥ ይጀምራሉ። የፖሊስ መርማሪውን ጨምሮ ብዙ ሰዎች ይገዟቸውና ስጋ ወዲያውኑ ተሽጦ ያልቃል። ከዚህም የተነሳ ጥንዶቹ አንድ ነገርን ይወስናሉ። እሱም በቋሚነት ሰው ለመግደል ነበር። በሚቀጥለው የፊልሙ ትዕይንት ጥንዶቹ የተለያዩ ቴክኒኮችን በመጠቀም ሰዎችን ሲገሉ ከተመለከትን በኋላ እነርሱ የሚያቀርቡትን የሰው ስጋ ለመሸመት የተሰለፉ ብዙ ደንበኞችን እናያለን። ጥንዶቹም ዋጋ ይጨምሩና ግድያቸውንም ንግዳቸውንም ያጧጡፉታል። ከተወሰኑ ቀናቶችም በኋላ ቪንሰንት እና ሶፊ ከጓደኞቻቸው ጋር በመሆን ከሰው ስጋ የተሰራውን ምግብ እየተመገቡ እያለ እነ ማርክ ስጋው በጣም እንደሚጣፍጥና እንደወደዱት እየነገሯቸው ማርክ ስጋ ውስጥ ብረት ያገኝና እንዴት ስጋ ውስጥ ብረት ሊገኝ እንደቻለ በጥያቄ ያፋጥጣቸዋል። ቪንሰንትም የተለያዩ ምክንያቶችን በመስጠት ጉዳዩን ያረሳሳል። ሁለቱም ጥንዶች የስጋ መሸጫ ስላላቸው በመካከላቸው ያለው የመፎካከርና የመቀናናት ስሜት አድጎ መሰዳደብና ኃይለ ቃል መነጋገር ይጀምራሉ። በዚያም ሳያቆሙ ስድድባቸው አድጎ ቪንሰንትና ማርክ መደባደብ ይጀምራሉ። በመጨረሻም ልምድ አይለቅምና ቪንሰንት የማርክን ጆሮ በመንከስ ያደመዋል። በዚህ ጊዜ ድብድባቸውን ያቆሙና ባልና ሚስት ያንን ቦታ ለቀው ወደ ቤታቸው ይሄዳሉ። የተለያዩ ሰዎችንም ማደንና መግደል የቀጠሉት ጥንዶች የገደሏቸውን ሰዎች ስጋ እያዘጋጁ እያለ የሱቃቸው በር ይንኳኳና ቪንሰንት ሄዶ ሲከፍት የፖሊስ መርማሪ ሆኖ ያገኘዋል። መርማሪውና ቪንሰንትም ንግግር ይጀምሩና መርማሪው በቅርብ ጊዜያት ወደ 10 የሚጠጉ ቬጋኖች እንደተሰወሩ ያጫውተዋል። በድንገትም የነ ቪንሰንት ውሻ የተቆረጠ የሰው ስጋ ይዞ ይመጣል። ቢሆንም ግን ውሻው ከመርማሪው ጀርባ ስለነበር ቪንሰንት ውሻው ላይ በመጮህ ያባርረውና ወደ መጣበት ይመልሰዋል። ጨዋታቸውንም ሲያበቁ መርማሪው ቪንሰንትን ተሰናብቶ ይሄዳል። ከዚህም በኋላ ቪንሰንት ጠፉ ለተባሉ ሰዎች ዋና ተጠያቂ እንደሆነ ስለሚያውቅ ከፍተኛ ጸጸትና ድብርት ውስጥ ይገባል። ሶፊም የገደሏቸውን ሰዎች ምንም መረጃ ሳያስቀሩ ስላስወገዷቸው ፈታ እንዲልና እንዳይጨናነቅ ታበረታታው ጀመር። በድንገትም በራቸው ይንኳኳና ሄደው ሲከፍቱ የልጃቸው እጮኛ ሉካስ ነበር። ወደ ውስጥም ገብተው ሲነጋገሩ ሉካስ ከዚህ በፊት የራሳችሁን ጥቅም ለማግኘት የእንስሳቶችን ነፍስ እያጠፋችሁ ነው ብሎ ለተናገራቸው ነገር ይቅርታ ይጠይቃቸዋል። ከዚያም ብዙ vegan ጓደኞቹ በድንገት መድረሻቸው እየጠፋ እንደሆነ ነግሯቸው ማልቀስ ይጀምራል። በዚህ ጊዜ ሶፊ ሉካስን ማባበል ትጀምራለች። ወደ ባሏን በመዞር ሉካስን የጥቃታቸው ሰለባ ለማድረግ ምልክት ስትሰጠው ቪንሰንት ከተቀመጠበት በመነሳት ሉካስን ይዞ ይወጣና በሩን ይዘጋበታል። በቀጣዩም ቀን ጥንዶቹ በሱቃቸው ሆነው ደንበኞች ሲመጡ ቪንሰንት ሚስቱን ሶፊ ሳያማክር ከዚህ በኋላ ስጋ መሸጫቸውን እንደሚያቆሙ ለደንበኞቻቸው ይገልጽላቸዋል። ደንበኞቻቸውም የለመዱት ስጋ በመቋረጡ በጣም ይከፋሉ። በዚህም ምክንያት ሶፊና ቪንሰንት ይጣላሉ።
ቪንሰንትም ሱቁን ለቆ ይሄዳል። በዚህ መሃል ከዚህ በፊት የነ ማርክን ሱፐር ማርኬት ያወደሙት የቬጋን ቡድን አባላት ወደ ሱቁ ይመጡና ሶፊን ብቻዋን ያገኟታል። እነርሱም አመጣጣቸው ለመበቀል እንደሆነ ይገልጹላታል። ሶፊን ብዙ ልታግባባቸው ብትሞክርም ሰዎቹ ሳይሰሟት ቀርተው አፍነው ያስሯታል። ቪንሰንትም ንዴቱ በረድ ብሎለት ወደ ሱቁ ሲመለስ የሰዎቹን መኪና ቆሞ በመመልከቱ አንድ ነገር እንደተፈጠረ ያስተውላል። በፍጥነትም ወደ ውስጥ ሲገባ ቬጋኖቹ ሚስቱን ሊገሏት እያስፈራሯት እያሉ ይደርስባቸዋል። አንደኛውንም ውሻ ለቆበት ያስበለዋል። ከቀጭኑ ሰውዬ ጋርም ግብ ግብ ላይ እያሉ ሰውየው ቪንሰንትን ትከሻው አካባቢ ይወገዋል። በዚህ ጊዜ ሶፊ የስጋ ማንጠልጠያዋን ወርውራ ሰውየውን ትገለዋለች። በመጨረሻም ስቴፈኒና ማርክ ቃላቸውን ሲሰጡና ቪንሰንትና ሶፊ በ30 ሰዎች ግድያ ተከሰው የሞት ፍርድ ሲፈረድባቸው ተመልክተን ፊልሙ ያበቃል።